እንደምን ከርማችኋል? የህይወትን ሁለንተናዊ ገጽታ አስመልክቶ እየተመለከትን ያለናቸውን ስድስቱን የህይወት ገጽታዎች የመጨረሻውን ክፍል ነው ማካፍላችሁ ወይም share ማድረጋችሁ ዛሬ። ይሄም የገንዘብ ገጽታው ነው። ታስታውሱ እንደሆነ ከስሜት ገጽታው ተነስተን ወደ አካላዊ ገጽታው፣ ወደ ማህበራዊ ገጽታው እያልን መተን ባለፈው የፍቅር ህይወትን አስመልክቶ ከቤተሰብ አንጻር፣ ከፍቅር ህይወት አንጻር፣ ከጋብቻ አንጻር፣ ከትዳር ጓደኞች ቤተሰብ አንጻር ሰፊ ሀሳቦችን ተመልክተናል። ዛሬ የመጨረሻውን ነው የምንመለከተው። ደግሜ ላስታውሳችሁ የምፈልገው እነዚህ ስድስት የህይወት ገጽታዎች balanced ሆነው ካልተያዙ አንዱ ሲወድቅ ሌላውን ይዞት ይጥላል። ከዚህ ጋር እንደምታስታውሱት ሰባተኛ ልትጨምሩ የምትችሉት ምንድነው? መንፈሳዊ ገጽታው ነው። በጣም ሰፊ ሀሳብና የብዙ ልዩነት ምክንያት ሊሆን ስለሚችል እዚህ ጋር ጣልቃ እንዳይገባ እዚህ ጋር አላመጣውም። በዚህ ጉዳይ ላይ በመንፈሳዊ ገጽታም የጻፍኳቸው መጽሐፍቶች አሉ፣ ማስተምራቸው ማስተምሮቶች አሉ። Interested የሆናችሁ በግላችሁ ልትጠይቁ ትችላላችሁ፣ አቀርብላችኋለሁ። ነገር ግን ዛሬ የምንመለከተው የገንዘብን ገጽታ ነው። ልስም ልንገራችሁ፣ ፈለገ emotionally strong ሁኑ፣ ፈለገ intellectually smart ሁኑ፣ ፈለገ ማህበራዊ ህይወታችሁ በጣም ጤናማ ይሁን፣ ትክክለኛ ፍቅረኛ አግኙ። ሌላ የጠቀስናቸውን የሁለንተናዊ ህይወት ገጽታዎች physically ጠቅሰናል። አካላችሁ strong ይሁን፣ built up ነው፣ ቅርጻችሁ ይስተካከል፣ ሁሉም ሰው ሲያይ wow የሚላችሁ አይነት ሰው ሁኑ፣ ጤንነታችሁ ይጠበቅ። የገንዘብ ነገራችሁ ከተነካና ከተመታ ያንን ሁሉ ይዞት ይገባል። የገንዘብ መዛባት ስሜታችሁን ያቃውሳል። የገንዘብ መዛባት አመጋገባችሁ ላይ ይገባል። የገንዘብ መዛባት በቂ ጊዜ ወስዳችሁ ስፖርትን እንዳትሰሩ፣ እንዳትንቀሳቀሱ ጊዜ ያሳጣችኋል። ለብዙ ነገር ስለምትሯሯጡ ማለት ነው። የገንዘብ መዛባት ትምህርት እንዳትማሩ የምትከፍሉት ያሳጣችኋል። የገንዘብ መዛባት የፍቅር ህይወታችሁን፣ የቤተሰብ ህይወታችሁን ይነካል። እነዚህ ስድስት ነገሮች እንዲህ የተሳሰሩ ነገሮች ናቸው። አንዱን ፈተን ጥለን ሌላውን ማሳደግ አንችልም። የጊዜ ጉዳይ ነው፣ ይዞት ይወርዳል ያን ነገር። ስለዚህ ስለ ገንዘባችሁ እንድታስቡ እፈልጋለሁ። የገንዘብን አስፈላጊነትና የህይወት ዓላማን ከመፈጸም አንጻር በጣም important እንደሆነ እንድታስቡ እፈልጋለሁ። በአሁኑ ሰዓት ይህን እያዳመጣችሁ ያላችሁ፣ እየተመለከታችሁ ያላችሁት በጣም የሚያስገርም vision ኖራችሁ ገንዘብ የሚሰጠኝ ባገኝ ይሄን ሰርቼ ህብረተሰቡን ለውጣለሁ የምትሉት ነገር እንኳን እያላችሁ ያ ነገር ማድረግ እንደማትችሉ ታውቁታላችሁ። ለእኔ ለእናንተ አዲስ አይደለም ይሄ ነገር። ገንዘብን ደግሞ ስታገኙ ለጥፋት ሳይሆን ለጥቅም የማዋል ጉዳይ ሊታሰብበት የሚገባ ጉዳይ እንደሆነ ላስታውሳችሁ እፈልጋለሁኝ። ስለዚህ እንደለመድነው አራት ነጥቦችን ጠቅሼላችሁ የዚህን ተከታታይ ሀሳብ እደመድማለሁ ማለት ነው። እደመድማለሁ። አራት step ኦችን ላሳያችሁ። በገንዘብ የመደላደል ጉዳይ በጣም አስፈላጊ ነው። በገንዘብ መደላደል አለብኝ። በገንዘብ ጉዳይ ላይ ማረፍ አለብኝ። Super rich ለመሆን አይደለም ዓላማዬ። በቃ አገር ጉድ ያለለት ሀብታም የመሆን አይደለም ዓላማዬ። በዛ አመለካከት የምሯሯጥ ከሆነ አንድ ቀን ያገኘኛል። ያንን ስከተል አንድ ቀን እንቅፋት ያገኘኛል። ግን በትክክለኛው ሂደት፣ ሂደቱን በጠበቀ መልኩ ቤተሰቤን የሚያደላድልና ራዕዬን የምፈጽምበት ገንዘብ የማግኘት ጉዳይ በጣም አስፈላጊ ጉዳይ ነው። አንደኛው እንድታስቡበት encourage ማድረጋችሁ ገንዘብን የማግኘትን ብልሃት ማዳበር አለብን። ገንዘብ እንዴት ነው የማገኘው? እንዴት ነው ገንዘብ የሚገባው? ታውቃላችሁ፣ በዚህ ዓለም ላይ በጣም ብዙ የሚሸጡ ነገሮች እንዳሉ ታውቃላችሁ። እስካሁን እናንተ ጋር ሌላው የሚፈልጋቸው ነገሮች ያሉ ነገሮች እንዳሉ ታውቃላችሁ። ሌላው ሰው የሚፈልገውን እቃ ስታቀርቡ ገንዘብ ታገኛላችሁ። እቃ ብቻ አይደለም፣ እውቀት ስታቀርቡ ገንዘብ ታገኛላችሁ። ሌላው ሰው የሚፈልገውን ነገር ስታቀርቡና ማንም እስካሁን ያላሟላለት ነገር ብታሟሉለት ያ ሰው ደስ ብሎ ገንዘብ ይከፍላችኋል። ይሄን ነገር በሁለት መልኩ ልናየው እንችላለን። አንደኛው በ skill ደረጃ ልናየው እንችላለን። እጄ ላይ ያለ skill፣ ልምድ፣ ብቃት ወይም እውቀት ምንድን ነው? የሆነ ሰው እዚህ ከተማ ውስጥ የሚፈልገው ሰው አለ። ያን ሰው ፈልጌ ማግኘት አለብኝ። የሆነ ድርጅት ይፈልገዋል። አንዳንድ ሰዎችና አንዳንድ ድርጅቶች ደግሞ ይገርማችኋል፣ እውቀት skill ባይኖራቸውም ችግር የለባቸውም። ጨዋነት character የሚፈልጉ ደግሞ አሉ። ከየት ጨዋ ይሁን እንጂ የፈለገ ሰው ይምጣ እኔ አሰለጥነዋለሁ የሚሉ ሰዎች እንዳሉ ታውቃላችሁ። ቢያንስ ጨዋነታችሁን character ኣችሁን ያዳበራችሁትን ጨዋነት መሸጥ ትችላላችሁ። የማይሸጥ ነገር የለም። በአሁኑ ሰዓት የማይሸጥ ነገር የለም።
ስለዚህ ገንዘብን የማገኝበት ብልሃት ማዳበር አለብኝ። ገንዘብን የማገኝበት ብልሃት ማዳበር ማለት የሰዎችን ችግር መፍታት ማለት ነው። ሰሞኑን የማሽከረክረው መኪና ላይ ትንሽ ነገር አጋጥሞኝ አበሳጭቶኝ ነበር። ምክንያቱም ከመንገዴ ስላስተጓጎለኝ ማለት ነው። ከዛ ወዲያውኑ አንድ ሰው መጥቶ አስተካከለልኝ። በጣም ደስ ብሎኝ ነው ገንዘብ የሰጠሁት። በጣም ደስ ብሎኝ ለምን ፈታልኝ፣ አልችለውም ያን ነገር መፍታት ስለማልችል ማለት ነው። ሁለተኛው ገንዘብን የማጠራቀምን መንገድ መዘርጋት አስፈላጊ ነው። Saving is very important። በህይወታችሁ ከምታገኟቸው ገንዘቦች መካከል ስንት በመቶውን እንደምታጠራቅሙ እቅዳችሁ ውስጥ መግባት አለበት ብዬ አምናለሁ። ማጠራቀም ከሚጠቅመን ነገር አንዱ ምንድን ነው? አጠራቅመን ያጠራቀምነውን ነገር ለጥሩ ለዘላቂ ነገር እንድናውለው ይረዳናል። ሁለተኛ ማጠራቀም የሚረዳን ምንድን ነው? ለክፉ ጊዜ ድንገተኛ ነገር ሲያጋጥም ከመጨነቅ ካጋጠመኝ ብዬ ከመጨነቅ ይጠብቀኛል። አንደኛ እንደገና ደግሞ ሲያጋጥመኝ አውጥቼ ያን ነገር ለመሸፈን የምችለው ነገር ይኖረኛል ማለት ነው። Peace of mind ም ይሰጠኛል። Mind ኤ peaceful ይሆናል። ስለዚህ ገንዘብን የማጠራቀም መንገድ መዘርጋትና ፕላን ማድረግ አለብን። ገንዘብ ለማጠራቀም ብዙ ገንዘብ የለኝም አትበሉ። ካላችሁ ነገር በመጠኑ በትንሽም ቢሆን ብዙ ገንዘብ እስክታገኙ መጠበቅ የለባችሁ። የማጠራቀም ልማዱን መልመድ በጣም አስፈላጊ ነው። ከዓላማ ጋር ማያያዝ በጣም አስፈላጊ ነው። ገንዘብን የማጠራቀምን ሂደት ከዓላማ ጋር ማያያዝና ዲስፕሊን፣ ማጠራቀመው ከዚህ ለዚህ ነው፣ ማጠራቀመው ለዚህ ምክንያት ነው ብለን አንዳንድ ሰዎች ለልጆቻቸው ትምህርት ቤት ያጠራቅማሉ። አንዳንድ ሰዎች የሆነ ንግድ ለመጀመር ያጠራቅማሉ ለተለያየ ዓላማ እና ከዓላማ ጋር ስናያይዘው የማጠራቀምን ጉልበት ይሰጠናል። ዓላማ እያየን ስለሆነ ማለት ነው። ሌላው ሶስተኛው ሀሳብ በገንዘብ የመበልጸግን ጉዳይ ስናስብ ወይ የመደላደል ነገር ስናስብ ኢንቨስትመንት መዋለ ነዋይን የማፍሰስ በምን ላይ ነው የማዋለው? ያን የ manage የማድረግ ነገር ማሰብ አለበት። ኢንቨስትመንት ለተለያዩ ሰዎች የተመደበ አይደለም። ኢኮኖሚክስ ላጠኑ ሰዎች የተመደበ አይደለም። በፋይናንስ ዙሪያ የተመረቁ ሰዎች ጋር የተመደበ አይደለም። ለእነሱ የተሰጠ ነገር አይደለም። ኢንቨስትመንት ለሁላችንም ነው። ኢንቨስትመንት ማለት በአጭሩ በእኛ ቋንቋ በእኔና በእናንተ በዛ ትምህርት ባላቁ ሰዎች በእኛ ቋንቋ ሲተረጎም ገንዘብን ሊያተርፍ የሚችል ነገር ላይ ማዋል ብለን ነው የምንተረጉመው። እጄ ላይ ያለውን ገንዘብ እንዴት ነው እንዲያተርፍልኝ የማውለው? ከትንሽ ጀምሬ እያደግኩ እንዴት ነው የሚሄደው? ይሄን ለማድረግ በጣም አስፈላጊ እኔ ያገዘኝን concept ልንገራችሁ። እጄ ላይ ያለው ዘር let's say አሁን በሀሳባችሁ ምንቅረጹ አንድ ይሄን የሚያክል ኮንቴነር አለኝ። በዚህ ኮንቴነር ውስጥ ስንዴ ያለኝ ይሄ ብቻ ነው። ይሄንን ስንዴ ልብላው ካልኩኝ ልበላው እችላለሁ። ዛሬ ነው በላው፣ ፈጨዋለሁ፣ አቦካዋለሁ፣ ጋግረዋለሁ፣ በላዋለሁ። ነገ ግን የሚበላ የለኝም። ከዛሬ ውጭ አያሳድረኝም። ሁል ጊዜ እጃችን ላይ ያለው ዘር ትንሽ ሲሆን ለጊዜው ከመበላት የማያልፍ ሲሆን ዘር ነው፣ መዘራት አለበት፣ መዘራት አለበት። ስለዚህ 20,000 ብር account ይወስዳል። 20,000 ብሩ ግን ምንም ማድረግ ምን አደርግበታለሁ ብዬ ምንም ስለማድረግ እያልኩኝ እያወጣሁኝ አላጠፋውም፣ ዘር ስለማይበላ ማለት ነው። ያንን ግን እንደ ዘር ልጠቀምበት እችላለሁ። 10,000 ብሩን አውጥቼ ምን ላይ invest ባደረገው 11,000 ብር አደርገዋለሁ። ከዛ 11,000 ብሩ ምን ላይ ባደረገው 12,000 ብር አደርገዋለሁ ብዬ እንደ ዘር ልጠቀምበት እችላለሁ። ዘር አይበላም። በፍጹም እጃችሁ ላይ ያለውን ዘር አትብሉት፣ ዝሩት፣ አባዙት። መባዛት ነው ያለበት። ስለዚህ ኢንቨስትመንት ጉዳይ ሊታሰብ ይገባዋል። አራተኛው ላይ የመጨረሻው ምንድነው? የመስጠት ጉዳይ ነው። Please ይህችንም ነገር አብራችሁ አስቡልኝ። ሁል ጊዜ በማንኛውም የገንዘብ status ውስጥ ብትሆኑ ከእጃችሁ ወጥቶ በፍጹም ሊመልስላችሁ ለማይችል ሰው ሊሰጥ ይገባል። ገንዘብ የሚሰሩ ሰዎችን ደግፉ፣ የሚታገሉ ሰዎችን ደግፉ። ወደ ሰፈራችሁ ስትገቡ በራችሁ አካባቢ ቁጭ ብለው አንዳንድ ነገር ለመሸጥ የሚታገሉ ሰዎችን የበለጠ እንዲሸጡ ደግፏቸው፣ እልፍ እንዲሉ። እነሱ ታግለው እንደዛ እያደረጉ 10 ዓመት ታግለው የማይደርሱበትን እናንተ እጅ ባለው ነገር ውስጥ እኮ በአንድ ዓመት እንዲደርሱ ልታደርጓቸው ትችላላችሁ። ሰዎች ላይ invest እንድናደርግ ላነሳሳችሁ። በሀገር ደረጃ ታማኝ የሆኑ ጠይቀው ያመጡትን ገንዘብ ትክክለኛ ቦታ ያሰቡት ቦታ ላይ የሚያውሉ ድርጅቶች ካሉ ተሳተፉ።
የመንግስት አካላት ካሉ accountability ያለባቸው፣ ማለት እየወሰዱ ለማይሆን ነገር የሚጠቀሙ ሳይሆኑ፣ ለግል አጀንዳቸው የሚጠቀሙ ሳይሆኑ ለትክክለኛው ነገር የሚያውሉ መሆናቸውን ካረጋገጣችሁ በኋላ ተሳተፉ። ከእጃችሁ መውጣት የሚገባው ገንዘብ አለ። በፍጹም እጃችሁ ላይ መቆየት የማይገባው ገንዘብ አለ። ከምታገኙት ገንዘብ የተወሰነው amount ከእጃችሁ መውጣት አለበት ብዬ አምናለሁ። ለሰው መሰጠት አለበት ብያለሁ። ለችግረኛ መሰጠት አለበት ብያለሁ። ያ ማለት ለሚመጣ ሁሉ ለጠየቃችሁ ሁሉ ይሰጣል ማለት አይደለም። እናንተ ባላችሁ የመድረስ reach በምታደርጉበት ክልላችሁ የራሳችሁን ውሳኔ ወስናችሁ ችግረኞችን የመርዳት ነገር አትርሱ። ህይወት ሁለንተናዊ ነች። ህይወት የአንድ ነገር ክስተት አይደለችም። ስሜታዊ ገጽታ አላት፣ አካላዊ ገጽታ አላት፣ ማህበራዊ ገጽታ አላት፣ የ intellectual የአእምሮ ገጽታ አላት፣ የፍቅር ህይወት ገጽታ አላት፣ እንደገና ደግሞ የገንዘብ ገጽታ አላት። እነዚህ ስድስት ነገሮች ናቸው ተጣምረው ህይወትን ሙሉ የሚያደርጓት። እዚህ ላይ አንድ ልጨምር እፈልጋለሁ። Spiritual ገጽታ አላት። ሱስ ገብቼ የራሴን እምነት እናንተ ላይ impose አላረግም። ነገር ግን አንድ የጋራ ነገር የምነግራችሁ ነገር ምንድን ነው? ሁላችንም ፈሪሃ ፈጣሪን መፍራት ይኑረን። ፈጣሪን መፍራት ይኑረን። የፈጠረንን አምላክ እንፍራ። የምናደርገውን ነገር ለሰዎች ብለን ከምናደርግ ፈጣሪን እየፈራን ስናደርግ ብዙ ነገራችን ይስተካከላል ብዬ አምናለሁኝ። በጣም አመሰግናለሁ ስለተከታተላችሁኝ። ሌላ ተከታታይ ሀሳቦችን ይዤላችሁ እንደምመጣ ተስፋ አደርጋለሁ። እስከዛው ድረስ እነዚህ ነገሮች እያሰላሰላችሁ ቆዩ። YouTube channel ን subscribe አርጉ። ቴሌግራም ላይ join አርጉኝ። ፌስቡክ ላይ follow አርጉኝ። በተለያየ መልኩ እንሻሻል፣ እናሻሽል፣ እንደግ። ለስሜታችን ብቻ appeal የሚያደርጉ ነገሮችን እያየንና እየሰማን አንኑር። አዎ እንዝናና፣ ደስ ይበለን። አንዳንድ toxic የሆኑ መርዛማ ከሆኑ ነገሮች ራሳችን እንቆጠብ። እንደዚህ የምናድግባቸው ነገሮች ሌሎች የሚያስተላልፉትን እየተከታተልን እንደግ። በሚቀጥለው ሌላ ሀሳብ ላይ ይዤ በሚቀጥለው ፕሮግራሜ ላይ አገኛችኋለሁ። ሰላም ነው።